አሽሀዱ።
አሽሀዱ።
አን።
አን።
ላ ኢላሃ።
ላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ዒሳ።
ዒሳ።
አብዱላሂ።
አብዱላሂ።
ወረሱሉህ።
ወረሱሉህ።
እሺ፣ በአማርኛ ትያለሽ ከኔ ጋር።
እሺ።
አላህ።
አላህ።
ከሱ ሌላ።
ከሱ ሌላ።
በሐቅ።
በሐቅ።
ሊመለክና ሊገዙት የሚገባው።
ሊመለክና ሊገዙት የሚገባው።
እውነተኛ አምላክ የለም።
እውነተኛ አምላክ የለም።
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም።
ሙሐመድ ሰለላሁ ዐለይሂ ወሰለም።
የአላህ ባሪያና።
የአላህ ባሪያና።
መልእክተኛ ናቸው ብዬ እመሰክራለሁ።
መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ኢብኑ መርየም።
ዒሳ መርየም።
ኢብኑ።
ኢብኑ።
መርየም።
መርየም።
ኢየሱስ።
ኢየሱስ።
የአላህ ባሪያና።
የአላህ ባሪያና።
መልእክተኛ ናቸው ብዬ መሰክራለሁ።
መልእክተኛ ናቸው ብዬ እመሰክራለሁ።
አልሐምዱሊላህ።
አልሐምዱሊላህ።
አዎ፣ እንግዲህ እነዚህ ያልሻቸውን ነገሮች ከልብሽ ነው የመሰከርሽው። አልሐምዱሊላህ ረብል ዓለሚን። አላህ ስብሓነሁ ወተዓላ በራህመቱ በፈድሉ ደርሶልሽ ወደ ዲን አልእስላም አልሐምዱሊላህ ተመልሰሻል። በርቺ። ይሄ ሁሉ የሚከሰተው ብዙ ሰዎች ያለማወቅ ከእስልምና ይርቃሉ። ያወቁትም ወደ ዲን አልኢስላም ከመግባት ይርቅ የሚያፈነግጡበት ምክንያት ዲኑን በስርዓቱ ካለመማር ካለማወቅ የተነሳ ነው። በርትተሽ ተማሪ እናቴ። እሺ።
ኢንሻአላህ።
አዎ፣ በየግሩፖቹ እየተሳተፍሽ የእስልምናን እውቀት ትምህርት ለማግኘት ሞክሪ።
ኢንሻአላህ።
በርቺ በርቺ፣ አላህ ይወፍቅሽ። ግሩፖች አሉሽ አይደል የምትማሪበት?
አለኝ። ቁርአንም አለ፣ ተውሂድም አለ፣ የቁርአን group ም አለኝ።
በጣም ጥሩ። እነዚህም በስርዓቱ መማር አለብሽ። ትኩረት ሰጥተሽ ዝም ብሎ መስማት ማዳመጥ ምናምን ነገር ብቻ ሳይሆን ትምህርቱን በስርዓቱ ማወቅ አለብሽ። ዲን አልኢስላም የእውቀት ዲን ነው። አላህን የምናመልከው በእውቀት ላይ ተመስርተን ስለሆነ በርትተሽ ተማሪ። በርቺ በርቺ። አላህ ይጠብቅሽ።
ኢንሻአላህ። እሺ።
አላህ ያበርታሽ። አላህ ከእውቀቱ ሰፊውን ይስጥሽ ያ ረብ።
አሚን አሚን። ጀዛኩሙላህ ኸይር።
እሺ፣ شكرا شكرا፣ مع السلامة። እሺ፣ እንግዲህ የተወደዳችሁና የተከበራችሁ የዳዋ and Peace ታዳሚያን፣ እህታችን አልሐምዱሊላህ ወደ ዲን አልኢስላም ገብታለች፣ ተመልሳለች ወደ ዲን። ይሄ የአላህ ፈድል ነው። እናንተም ሌሎችን በማበረታታት በማሳወቅ ላይ ልንበራታ ይገባናል። ዲናችንን ለሌሎች ማሳወቅ መቻል አለብን። ማወቅ ብቻ ሳይሆን እኛም ተግብረን ዲኑን ሌሎችንም ደግሞ እንደዚያው እንዲተገብሩት በማበረታታት ልንበራታ ይገባል። አላህ ስብሐነሁ ወተዓላ ይወፍቀን። አላህ ኸይሩን ይግጠመን። ብዙ ጊዜ እንደምንለው እኛ ኢስላምን አንድ ሰው ወደ ኢስላም መግባት ብቻ ሳይሆን በተቻለ መጠን ያ ሰው እንዲማር የምንችለውን ሁሉ ማድረግ አለብን። ወደ ዲን አልኢስላም ገብቶ አፈንግጦ ምናልባት ተመልሶ እንዳይወጣ ለማድረግ እውቀቱን እንዲያገኙ ማድረግ አለብን። የምናስተምረውም ዲኑን እንዲያውቁ ማድረግም ያለብን አንድ በአንድ ቀስ በቀስ መሆን አለበት። ሁሉን ነገር በአንዴ ከጫንባቸው የበለጠ እንዲሸሹ ሰበብ ይሆናልና በተለይ ቀለል ያሉ ነገሮችን ቀስ እያልን ማስተማር አለብን። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል ረዲየላሁ አንሁ ወደ የመን በላኩ ጊዜ ባዘዙት መሰረት። እናም እኛም ሰውን ማስተማር ያለብን በዛ አይነት መልክ መሆን አለበት ማለት ነው። አላህ ይጠብቃችሁ፣ አላህ ይወፍቃችሁ፣ አላህ ኸይሩን ሁሉ ይግጠማችሁ። በርቱ፣ በርቱ፣ በርቱ። ወንድም እህቶቻችንን ወደ ዲነል ኢስላም ለመጣራት የምታደርጉት ጥረት ሁሌም እየጨመረ የሚሄድ እንጂ የሚቀንስ መሆን የለበትም። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም እኛን ወደ እኛ መጥተው፣ ወደ ዓለም ሁሉ መጥተው ተልከው ሁሉን ሰው ወደ ዲነል ኢስላም እንዲጠሩ ነው የታዘዙት። ነቢይ ለዚህ ሲባል ነው በልጉ ዐኒ ወለው አያ ብለዋል። አንድ አንቀጽ እንኳን ቢሆን፣ አንድ አያ እንኳን ቢሆን ከኔ አድርሱ ብለዋል። ስለዚህ በመልካም ሁኔታ በመልካም ባህሪ ነው ሰዎችን መጥራት ያለብን። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ። አያችሁ፣ ነቢ ሰለላሁ ዐለይሂ ወሰለም ምርጥ ሰው ነበሩ። ባህሪያቸውም ምርጥ ነበረ። ለዚህ ነው ሲጠየቁ የነቢ ሰለላሁ ዐለይሂ ወሰለም ባህሪ ምንድን ነው ተብለው ሲጠየቁ እመት አይሻ ረዲየላሁ ዐንሃ ወአርዳሃ ካነ ኹሉቁሁል ቁርአን፣ ባህሪያቸው ቁርአን ነበረ። እንዲሁም በሌሎች ሁኔታዎች እንደመጣው ካነ ቁርአንን የምሺ ዐለል አርድ፣ ቁርአን በምድር ላይ የሚሄድ ቁርአን፣ ነቢ ሰለላሁ ዐለይሂ ወሰለም ቁርአንን ይተገብሩታል በህይወታቸው ውስጥ፣ በሌት ተቀን ህይወታቸው ውስጥ ይተገብሩታል አንድ በአንድ። እናም እኛ የእሳቸው ተከታዮች በተቻለን መጠን እንደዚህ አይነት ሰዎች መሆን አለብን። አላህ ስብሐነሁ ወተዓላ ይወፍቀን፣ አላህ ይግጠመን ኸይሩን ሁሉ። እንደገና ደግሞ የምናውቃቸውን ሰዎች ካሉ፣ ለምሳሌ ከዲነል ኢስላም ያፈነገጡ ይሁን ወይ ደግሞ ካፊሮች ይሁኑ፣ የምናስተምርበት መንገድ ብሩህ መሆን አለበት፣ ግልጽ በሆነ። እኛ የምንጠራቸው ዲነል ኢስላም ገንዘብ ለመስጠትና ሀብት ለመስጠት ሳይሆን እነሱን ከዚች ዱንያ እስር ወደ ነፃነት እንዲተላለፉ፣ በአኺራ ደግሞ ከጀሃነም ወደ ጀነት እንዲሸጋገሩ እድሉን እንዲያገኙ ነው። እኛንም አላህ ስብሐነሁ ወተዓላ ከነሱ ያድርገንና እድሉን ከሚያገኙት ያድርገንና። እናም ሰዎችን በተቻለ መጠን በማስረጃ ላይ በምናውቀው ነው ማስተማር ያለብን። የማናውቅ ከሆነ ለሚያውቁት ሰዎች ቦታ ወይ ደግሞ ለነሱ ማስተላለፍ መቻል አለብን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ብሏል። ስለዚህ ሁላችንም በዲናችን ውስጥ የተወሰነ የምንጠብቀው ምሽግ አለ። ኩሉና አላ ተግር፣ ሁላችንም የምንጠብቀው የተወሰነ ምሽግ አለ። ያንን ምሽጋችንን በርትተን ጠብቀን ሰዎችን ወደ ዲነል ኢስላም በመልካም ባህሪ የምንጣራ መሆን አለብን። ለዚህም ነው አላህ ስብሐነሁ ወተዓላ ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲል ሐሰና ነው ያለው አላህ ስብሐነሁ ወተዓላ። ስለዚህ በዛ አይነት መልክ መሆን አለበት ሰዎችን ወደ ዲነል ኢስላም የምንጣራው። ስለዚህ አላህ ስብሐነሁ ወተዓላ ይወፍቃችሁ፣ አላህ ያበርታችሁ። እንዲሁም ደግሞ ያሰልማሉ ወይ ደግሞ የሰለሙ ወንድም እህቶች ካሉን እውቀት ወደሚያገኙበት ግሩፖች ማስገባት አለብን። ለዚህ ነው እኛ ሁሌ የሚያሰልሙ እህቶቻችንን እንጠይቃቸዋለን። የምትማሩበት group አላችሁ ወይ ብለን እንጠይቃቸዋለን። ከዚያም እኛ ግሩፖች ይሁን ሌሎች ግሩፖች እንዲገቡ የምንችለውን እናደርጋለን ማለት ነው። አልሐምዱሊላሂ ረብል ዓለሚን። እነዚህ በየቀኑ በተለያዩ ሀገሮች፣ በተለያዩ ቦታዎች፣ በተለያዩ መሻይኾች፣ በተለያዩ ኡስታዞች የሚያሰልሙት ወንድም እህቶቻችንን እንኳን ደህና መጣችሁ ብለን በመልካም ባህሪ በጥሩ ስነ ምግባር ተቀበለናቸው ዲናቸውን ማሳወቅ፣ እንደገና ደግሞ ማህበረሰቡም እንዲቀበላቸው ማድረግ መቻል አለብን። ምክንያቱም ብዙ ጊዜ ከኢስላም ወደ ኢስላም፣ ይቅርታ፣ ወደ ኢስላም የሚመጡ ሰዎች ከማህበረሰባቸው የሚርቁበት እድል ሊኖር ይችላል፣ ይኖራልም አለም። ስለዚህ እኛ እነሱን መቀበልና እነሱን ማሳወቅ መቻል አለብን። የሚከሰቱ ችግሮችን እንዴት ማለፍ እንዳለባቸው ማሳወቅ አለብን። እንዴት ችግሮች ቢከሰቱ በቤተሰብ በኩል ይሁን፣ ምናልባት አግብታ ከሆነ ባል ካላት ምን አይነት ነው ግንኙነታቸው የሚሆነው ከእስልምናዋ በኋላ የሚለውና ሌሎችን ማሳወቅ መቻል አለብን። ምክንያቱም በኢስላም ውስጥ ያላትን መብትና ያላቸውን መብትና ግዴታ እንዲያውቁ ማለት ነው። እናም አላህ ስብሐነሁ ወተዓላ ይወፍቀን። አላህ ኸይሩን ይቅጠመን። አላህ ስብሐነሁ ወተዓላ በዱንያም በአኺራም ኸይሩን ሁሉ ይወፍቃችሁ። ጀዛኩሙላሁ ኸይረን። በርቱ በርቱ፣ እንጣራ፣ ወደ እዚህ ወደ ዲናችን እንጣራ፣ ዲንን እወቅ በሚለው አበይት መሪሃችን ይህንን ደግሞ ሙስሊም ያልሆኑ ሰዎችን ወደ ኢስላም የምንጠራበትን የማንቂያ ደወላችንን እናሰማ። ለሁሉም ሰው ይስሙት፣ share እናድርግ፣ እናዳርስ። ኑ ወደ ዲናችን ኢስላም የመጨረሻና የመደምደሚያ የሰው ልጆች ሁሉ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምረውናልና እወቁት፣ ከትክክለኛ ምንጩ እወቁትና ተረዱት። ከዛ ውሳኔ ትወስዳላችሁ እንላችኋለን። በዚህ አይነት መልክና በመሳሰሉት ሰዎችን ወደ ዲን እስላም እንጥራ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።